እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ ናችሁ ቻናሉን subscribe እንዲሁም ቪዲዮ like ና share ማድረጋችሁ ፈጽሞ እንዳትዘነጉ። ዕለታዊ መረጃዎችን ወደ እናንተ የማቀርብላችሁ ይሆናል። አርሰናል የ18 ዓመቱን አይደን ሄቨንን እንግዲህ ለማንቸስተር ዩናይትድ አሳልፎ መስጠቱ ታውቋልና ይህ ተጫዋች እንግዲህ በአርሰናል ቤት ጥሩ እንቅስቃሴ ቢያሳይም በመጨረሻም ግን ወደ ማንቸስተር ዩናይትድ የሚያደርገው ዝውውር እንግዲህ ሙሉ ለሙሉ እንደተጠናቀቀ በትናንትናው ዕለት እንደተጠናቀቀ ነው እንግዲህ እየተነገረ የሚገኘው። አርሰናሎች እንግዲህ ሁለተኛ ተጫዋቾቻቸው ነው። ከዚህ በፊትም ደግሞ ቺዶ ኦቢ ማርቲንን ለማንቸስተር ዩናይትድ አሳልፎ መስጠታቸው ይታወቃል። እንግዲህ በአስቶን ቪላና በአርሰናል መካከል ስምምነት የሚፈጠር ከሆነ ዱራን ወደ አርሰናል ማምራት እንደሚፈልግ ተነግሯል። አስቶን ቪላ እስከ 80 ሚሊዮን ፓውንድ የሚቀርብላቸው ከሆነ ጆን ዱራንን ለመልቀቅ ፈቃደኞች እንደሆኑ ታማኙ ዴቪድ ኦርንስታይን ተናግሯል። የአርሰናል ቦርድ በቀሩት የዝውውር ቀናት ለአጥቂ ገንዘብ ለማውጣት እየተዘጋጁ እንደሆነ ተነግሯል። ይህም የቡድን አቅም የሚያሳድግ ተጫዋች መሆን እንዳለበት ያስባሉ። የካይ ሃቨርትዝ ተፎካካሪና እሱም ሲደግም ከሱ የበለጠ የሚንቀሳቀስ ተጫዋች በገበያው እየፈለጉ እንደሆነ እየተገለጸ ይገኛል። አርሰናል ታዲያ ባለፉት ሳምንታት ለጆን ዱራን የዝውውር ሁኔታ ለማወቅ ግንኙነት እንዳደረገም እንግዲህ ታማኙ ፋብሪዚዮ ሮማኖ ዘግቧል። የሊዊስ ስኬሊን ጉዳይ እንመልከት። እንግዲህ የሊዊስ ስኬሊ የሶስት ጨዋታ ቅጣት እንግዲህ ተነስቶለታል። ይሄ ደግሞ ለአርሰናል ትልቅ እፎይታን የሚሰጥ ጉዳይ ነው። እንግዲህ አርሰናል ወልፍስን በገጠመበት ጨዋታ ነበር ይሄ ተጫዋች እንግዲህ ቀይ ካርድን መመልከት ይቻላል። ነገር ግን ይህ ተጫዋች የሶስት ጨዋታ ቅጣት የማያጋጥመው ይሆናል ማለት ነው። በመቀጠል እንግዲህ ስለ ፍሎሪያን ፕሌትበርግ እንግዲህ እንመልከት። እንግዲህ ይህ ተጫዋች እንግዲህ በባየር ሙኒክ የነበረ ተጫዋችና አርሰናሎች ይህንን ተጫዋች ለማስፈረም እንግዲህ የመግዛት አማራጭ ባለው የውሰት ውል ይህንን ተጫዋች ወደ አርሰናል ለማስኮብለል እየሰሩ እንደሆነ ተገልጿል። ይህ ተጫዋች እንግዲህ በአርሰናል ይፈለጋልና ይህ ተጫዋች ወደ አርሰናል የመምጣት እድሉም ሰፊ እንደሆነ ተገልጿል። አርሰናሎች እንግዲህ በዚህ ወይም በ January transfer window የአጥቂ ስፍራ ተጫዋች ለማስፈረም እንደሚሰሩ እየተነገረ ይገኛል። የቤንጃሚን ሴስኮና የኢዛክ ጉዳይ ግን በዚህኛው ማለትም በ January transfer window የመምጣት እድላቸው እንደጠበበ ነው እየተነገረ የሚገኘው። አርሰናሎች ለሁለቱ ተጫዋቾች ከፍተኛ ወጪ ማውጣት አይፈልጉምና አርሰናሎች በተመጣጣኝ ወጪ ተጫዋች ለማምጣት እንደሚሰሩ ተነግሯል። በዋነኝነት እንግዲህ እያዩት የሚገኘው የብራይተኑን ኢቫን ቨርኩሰን ነው። ይሄ ተጫዋች እንግዲህ ድንቅ እንቅስቃሴን ማሳይቷል። ነገር ግን በአሁን ሰዓት በብራይተን ይህን ያህል እድል እየተሰጠው አይደለምና አርሰናሎች ይህንን ተጫዋች ለማስፈረም እንደሚሰሩ ተነግሯል። ዕለታዊ መረጃዎች ይህንን ይመስላሉ። አዳዲስ መረጃዎች በሚመጡበት ወቅት ወደ እናንተ የማጋራችሁ ይሆናል። ውድ የዚህ ቻናል ተከታታዮች በአዲስ ቪዲዮ እስክንገናኝ ድረስ መልካም ነው ተመኘሁ።